ተመልካቾቻችን፣ እየተከታተላችሁት ያለው የኸሚስን በሱና ፕሮግራም ነው። እንግዲህ ከኸሚስ እንግዳችን በኋላ ተመልሰን ተገናኝተናል። እንግዲህ ስለ ዒድ ዋዜማ ቀደም ሲል እያነሳን ነበረ። አሁን እንግዲህ ዒድ ሊቃረብ ጀምሮ ወይም ከዒድ ኢድ ላይ ቀን ላይ መከወን ያለበት ትልቅ ነገር አለ። ነቢያችንም ዓለይሂ ሰላቱ ወሰላም በአንክሮት እያስተላለፉት ነገር ነው። እንግዲህ ዘካቱል ፊጥር በተለይም በጣም ሊሰራበት የሚገባ ነገር ነው።
አዎ፣ ከዘካተል ፊጥር እንግዲህ ሸርጥ አለው የራሱ የሆነ፣ ከዒድም ከረመዳንም ከነዚህ ሁለቱን ያገኘ ሰው መሆን አለበት። ዘካተል ፊጥር የሚወጣበት ከሶላት በፊት፣ ከዒድ ሶላት በፊት ነው ማውጣት ያለብን አይደለም?
አዎ፣ እውነት ነው። እንግዲህ ያው ዘካቱል ፊጥር በጣም ወሳኝ የሆነ ነገር ነው። እንደውም ዘካተል ፊጥር ማውጣቱ ምንድን ነው ይላሉ? ጡህረቱ ሊሳኢሚ ይላሉ። በሚጾም ጊዜ አንዳንድ ነገራቶችን ከከወነ፣ ከፈጸመ እነዛ ነገራቶች እንዲያጸዳለት ምክንያት ይሆናሉ ይላሉ። ዘካቱል ፊጥር የሚሶደቃ የሚያደርግ ጊዜ ማለት ነው። ከዛ በመቀጠልም ለዒዱል ፍጥር ላይ የሌላቸው መሳኪኖች፣ ድሃዎች የለንም ብለው፣ ርቦናል ብለው እንዳይጨናነቁና እንዳይቸገሩ ፈታ ብለው ደስ ብሏቸው አብረው ምእመናቱ ጋር እንዲያሳልፉ የተደነገገ ነው በሸሪዓችን፣ ዋጅብ ነው የሚሆነው። እንግዲህ ቅድም እንዳወሳነው ኡስታዝ መሐመድ፣ በእያንዳንዱ ሙስሊም ላይ፣ ሙስሊም በሆነ ሰው ላይ ዘካቱል ፊጥር ያኔ ልክ ዒድ ነገ ከሆነ ምሳሌ ከመግሪብ ጀምሮ ሶላት እስከሚገባ ድረስ ዘካቱል ፊጥሩ ማውጣት ይወጅባል። በእያንዳንዱ ሰው አንዳንድ እፍኝ ማውጣት ይወጅባል። ግን ይህ ሁክሙ በዝርዝር ኢንሻአላህ ሱና ቀናት ላይ የሚተላለፍ ይሆናል። እንግዲህ ይህንን ካልን ዒድ ላይ በተለይ ለተቸገሩ ወገኖቻችን ዘካቱል ፊጥር ያኒ ሱና ሳይሆን ዋጅብ ነው አይደል? ዋጅብ ነው፣ ግን የተቸገሩትን አይተን እንዲደሰቱ የተቻለንን ያክል አስተዋጽኦ ማድረግ መቻል አለብን። እንደውም ከዚህም በተጨማሪ፣ ከዘካቱል ፊጥርም በተጨማሪ የሱናውንም ሶደቃ ጨመር አድርገን ማለት ነው።
አዎ፣ አሁን የአላህ ሒክማ ይገርመኛል። እኔ ኡስታዝ መሐመድ ሰይድ በዚህ አጋጣሚ ምንድነው የአላህ ሒክማ ጥበቡ፣ አሁን ይሄኛውን የጾመኛውን ይበልጥ ለማጽዳት ነው የሚያወጣው። የሚያወጣው ደግሞ ዝም ብሎ አይደለም የሚያወጣው። ለማን ነው የሚሰጠው? ለመሳኪኖች ነው የሚሰጠው። ከዚህ አጅር ይኖረዋል። እነዛ ደግሞ ደስታን ይጎናጸፋሉ። አላህ እንዴት አድርጎ እያንዳንዷን ነገር፣ በነገራችን ላይ አላህ ሲደነግግ ይሄ ዋጅብ ነው፣ ይህን ስሩት፣ ይህን አትስሩት ብሎ ሲከለክል እያንዳንዱ ነገር ሒክማ አለው። እኛ ሁሉንም ነገር መቼም ማዳረስ ስለማንችል ነው እንጂ ሐቂቀተን እኛ ጾማችንን ለማጽዳት ስንሰጥ ችግረኞች ደግሞ በዛ ተጠቅመው ቤታቸውን ዒዳቸውን አሳምረው ይውላሉ። የአላህ ተርቲብና የአላህ መመሪያ በጣም ነው የሚገርመው። ሱብሃነላህ።
አዎ፣ እንግዲህ እኮ ሙእሚን እኮ አንድ ወንድም ከደፈረሰ ይህንኛውም ደስተኛ የነበረው ይደፈርሳል፣ ወንድሙ የደፈረሰውን ወንድም በማየቱ ማለት ነው። እና ሁሉም ደስተኛ እንዲሆን ነው የሚፈለገው ዒድ ላይ። እንግዲህ ሙእሚን አንደኛው ከታመመ ራሱ ምንድነው፣ የታመመ ባያመም እንኳን የወንድሙ ህመም የእሱ ህመም ነውና የታመመ መስሎ ይቅረብለት ይለናል እኮ ሸሪዓት አልእስላሚያና። ከዛ አንጻር የትልቅ ያኔ ምእመናቶች ሁሎችን በአጠቃላይ ደስተኛ ሆነው ያንን ዒድ እንዲያከብሩ ዘካተል ፊጥርም ሆነ ተጨማሪ የሆኑ ሶደቃዎችን የሚያደርግ የሚለው የሸሪዓት አልእስላሚያ ማበረታቻ በጣም በጣም ትልቅ ሚና ይጫወታል።
አዎ፣ በጣም እንግዲህ ውድ ተመልካቾቻችን ዒዳችንን ያው ቅርብ ስለሆንን ነው ያው ይህንን የምንለው። አንዳንድ ሰው እንዴ ገና 28ኛው ሌላ አይደለም ምንድነው ሊል ይችላል። ምናልባት ዒድ የገባ የሚመስለው ሰው ይኖራል። እኛ ደግሞ ከፕሮግራማችን አንጻር ስለሆነ ይህንን ለማስተላለፍ አኳያ ነው። ዘካቱል ፊጥር በእያንዳንዱ ሙስሊም ላይ ግዴታ ነው። የተወለደ ሕፃን እንኳን ቢሆን ከዒድ የተወሰነ part ማለት ከረመዳን የተወሰነ part አግኝቶ በዚች part ተወለደ፣ ቀብለል ጉሩብ መሰለን፣ ቀብለል ከፀሐይ መግባት በፊት ሕፃኑ ልጅ ቢወለድ ከዛ በኋላ ቀጣዩን ዒድ የሚያገኝና ይሄ ለራሱ እንደሚወጅብበት ዑለማዎች በሰፊው ይተነትናሉ። ይህንን በአሱና ቲቪ የምንከታተለው ይሆናል። እንግዲህ መተባበር፣ መተጋገዝ ቅድም እንዳልነው ዒድ ላይ በጣም ወሳኝ ነገር ነው መሆን ያለበት። አሁን ግን ያው ረመዳን ላይ ነው ያለነው። ውድ ተመልካቾቻችን ረመዳናችንን በደንብ ማሳለፍ ይጠበቅብናል። ከቀናት በኋላ፣ ከአንድ ቀን ከሁለት ቀን በኋላ ለሚገባው የዒድ ግን ካሁኑ ዝግጅት ማድረጉን እንዳንዘነጋው በሚል እሳቤ ነው እያወራን ያለ ነው።
በነገራችን ላይ አሁን እንግዲህ ዛሬ ረመዳን ላይ የመጨረሻው ኸሚሳችን
ስለሆነ
ያለው እንግዲህ ኸሚስ የመጨረሻ ስለሆነ እንጂ ገና ይቀራል። አሁን ላይ ባለፈው ላይ ስለ ለይለቱል ቀድር ሁሉ እያወራን ነበር። ዑለማዎች እኮ 29ኛው ቀን ላይ ልትሆን ትችላለች አላለ እና ገና ነው፣ አላበቃም። አሁን 28ኛው ላይ ነን እያልን ነው አይደል? እና 29ኛው ላይ ልትሆን ትችላለች። የራሱ ኢባዳው ይቀጥላል። ረመዳንን አስመልክቶ በተለይ አሽረል አዋኺር ላይ ወንድሞች መስጂድ ላይ
ኢዕቲካፍ ነይታሉ። አሁንም ኢዕቲካፍ ላይ ያሉ አሉ።
አሁንም ያሉ ይኖራል። እንደው ኢድ ገባ እንዴ ተብሎ የሚለቀቅ አይደለም። በዛው እስከ ኢድ እስከሚገባ ድረስ ያው በዒባዳ ጠንክረን መቀጠል መቻል ነው ያለብን።
ናም፣ እንግዲህ አላህ ይወፍቀን ሁሉንም፣ አላህ ያግራልን። እንግዲህ ሼኽ ሰዒድ፣ እንግዲህ ደግሞ ትንሽ ከረመዳን አዝካሮች መካከል አንዱን ትሉልንና ወደ ቀጣዩ ፕሮግራማችን እናልፋለን ኢንሻአላህ።
مولاي صل وسلم دائما أبدا، مولاي صل وسلم دائما أبدا على حبيبك خير الخلق كلهم.
مولاي صل وسلم دائما أبدا، مولاي صل وسلم دائما أبدا على حبيبك خير الخلق كلهم.
أبال قلبك لا ينفك العالمين وزانا الحمى والغني العالمين وانهل مدمعك القاني بمنسجم.
الله.
أبين تذكر جيران بذي سلم مزيت كما يضاع بمقرب.
مولاي صل وسلم دائما أبدا، إلهي صل وسلم دائما أبدا على حبيبك خير الخلق كلهم.
أم زاد دمعك الفيض لوم الأئمة، أم لوح برق على الأغصان قائمة، أم شوق نفس إلى الأحباب هائمة، أم هبت الريح من تلقاء كاظمة، وأومض البرق في الظلماء من عظم.
مولاي صل وسلم دائما أبدا، إلهي صل وسلم دائما أبدا على حبيبك خير الخلق كلهم.
قلت إنك تسلو عنه فمتى والصبر عنك تناهى والغرام أتى، أو قلت قلبك عنهم راح ملتفتا، فما لعينيك إن قلت كفا متى، وما لقلبك إن قلت استفق.
مولاي صل وسلم دائما أبدا، إلهي صل وسلم دائما أبدا على حبيبك خير الخلق كلهم.
دمع المحب بما في عالم وحر أنفاسه للوجد ملتزم، فليس يخفى يخفى من به الأمم، أيحسب الصب أن الحب منكتم، ما بين منسجم منه ومضطرم.
يا الله. مولاي صل وسلم دائما أبدا، إلهي صل وسلم دائما أبدا على حبيبك خير الخلق كلهم.
بمدحه جاءت الآيات والسور، وقصرت عن مدى إدراكه الفكر، وكل طول امتداح فهو مختصر، فمبلغ العلم فيه أنه بشر، وأنه خير خلق الله كلهم.
مولاي صل وسلم دائما أبدا، إلهي صل وسلم دائما أبدا على حبيبك خير الخلق كلهم.
آباؤه كلهم معه بمظهره، وكان منتقلا نورا لمبصره، حتى بدا للورى آيات مظاهره.
يا الله.
أبان مولده عن طيب عنصره، يا طيب مبتدأ منه ومختتم.
مولاي صل وسلم دائما أبدا، إلهي صل وسلم دائما أبدا على حبيبك خير الخلق كلهم.
أنار مولده ما قطع جنهم وأحرقت شروب الآفاق جنهم وبقطع آمنة بالخلق أمنهم يوم تفرس فيه الفرس أنهم قد أنذروا بحلول البؤس والنقم.
مولاي صل وسلم دائما أبدا، إلهي صل وسلم دائما أبدا على حبيبك خير الخلق كلهم.
الأنوار ترتفع حتى أضاءت قصور الشام والبقع وفوق أوجهها أصنامهم تقع.
يا الله.
وبات إيوان كسرى وهو منصدع كشمل أصحاب كسرى غير ملتئم.
مولاي صل وسلم دائما أبدا، إلهي صل وسلم دائما أبدا على حبيبك خير الخلق كلهم. አላህ አላህ አላህ፣ بارك الله فيكم ሼክ ሰዒድ ይዘውን ሄዱ እኮ ሱብሓነላህ። ውድና የተከበራችሁ ተመልካቾቻችን እየተከታተላችሁ የምትገኙት ኸሚስን በሱና የተሰኘውን መሰናዷችንን ነው። ኢንሻአላህ ጥሩ ነገሮችን ያገኛችሁ እንደሆነ ተስፋ እናደርጋለን። ሼክ ሰዒድም ባረከላሁ ፊህ በጣም ይዘውን እየሄዱ ነው ማለት ይቻላል። ወደ መሻይኾቻችን ሱብሓነላህ። አዎ የዛሬው ደግሞ ማሻአላህ በጣም ልዩ ነው እና ኢንሻአላህ እስኪ ደግሞ ቀጣይ ፕሮግራም አለን። ቀጣይ ፕሮግራማችን የመንዙማ ቅኝት ነው። ማሻአላህ ሱና ቴሌቪዥን መንዙማን በማስተዋወቅ ደረጃ የመሻይኾቻችን መስመር የሆነውን መስመር ያው ትክክለኛ መስመር የሆነውን መንገድ በማስተዋወቅ ደረጃ ፈርቀዳጅ ነው እንደምታውቁት። ኢንሻአላህ ሁላችንም አሱናን እየደገፍን አሱናን እየተከታተልን መቀጠል አለብን የሚል እምነት አለን ኢንሻአላህ። እስኪ አሁን ደግሞ ቀጣይ ፕሮግራማችን የመንዙማ ቅኝት ነው። የመንዙማ ቅኝትን ደግሞ ሼኽ ኡስታዝ መሐመድ ሰዒድ የመንዙማ ቅኝት ይኖራቸዋል። የተወሰኑ ስንኞች ይሆናሉ። እነማን ናቸው የሚለውን አብረን የምንከታተል ይሆናል። አሁን በቀጥታ ወደ መንዙማ ቅኝት አለፍን። አሁንም አብሮነታችሁ ከኛ ጋር ይሁን።
بسم الله والحمد لله وحده والصلاة والسلام على من لا نبي بعده። ውድ የመንዙማ ቅኝት ፕሮግራም ተመልካቾቻችን አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ዛሬም እንደተለመደው መንዙማ ቅኝታችን ላይ የአንድ ዓሊም የአባዬ ሾንኪይን በተለይ በዓል ላይ በጣም የሚታወቅ የሆነው ተወሱላታቸውን ያንን ይዘን ቀርበናል። እሱም ደግሞ ዒድ ላይ አላሁ አክበር እየተባለ የሚባሉ ሰጅዖች አሉት። እነዛን ይዘን የቀረብን ይሆናል። የተወሰኑትን የመረጥናቸውን ወደ እናንተ የምናደርስ ይሆናል። ወደ ዋና ርዕስቴ ከማለፌ በፊት ተክቢራ ማለት ምን ማለት ነው፣ አላሁ አክበር ማለት ምን ማለት ነው የሚለውን አጠር ባለመልኩ እንይ። አላሁ አክበር ብሎ ማለት الله أكبر من كل كبير قدرا ومنزلة፣ አላሁ ታላቅ ነው ሲባል፣ አላህ ታላቅ የሆነ ጌታ ነው ሲባል ምንድን ነው የሚፈለግበት? በደረጃ በችሎታ ትልቅ ከሚባሉት ሁሉ ታላቅና አያል የሆነ ጌታ ነው ማለት ነው የሚፈለግበት እንጂ አላህ ታላቅ ጌታ ነው ሲባል በአካል ግዙፍ የሆነ ማለት አይደለም። ምክንያቱም አላሁ ስብሓነሁ ወተዓላ በአካልም በአካል ባህሪያቶችም አይገለጽም። አላሁ ስብሓነሁ ወተዓላ አካል ስላልሆነ በአካል ባህሪያቶችም ስለማይገለጽ፣ ስለዚህ አላህ ታላቅ ነው በምንል ጊዜ፣ አላህ ታላቅ የሆነ ጌታ ነው በምንል ጊዜ አላህን ማወደስ ነው የሚፈለግበት። በችሎታ በደረጃ ታላቅ የሆነ አያል የሆነ ጌታ ነው ማለት ነው የምንፈልግበት። እንግዲህ ዒድ ላይ ዒድ አልአድሓና ዒድ አልፊጥር ላይ የሚባል ተክቢር አለ። ሱና ነው፣ ይወደዳል። ይሄን ዒድ ላይ የሚባለውን ተክቢራ ለሁለት ይከፍሉታል ፉቃሃዎች። ምንድነው? ያኒ يقسمونه على قسمين። አንደኛው ሙርሰል በመባል ይጠራል። وهو ما لا يتقيد بكونه عقب الصلاة፣ ከሶላት በኋላ በመባል የማይገደብ የሆነ የተክቢር አይነት ብለው ይጠሩታል አንደኛውን። ይሄም የተክቢር አይነት ልክ መሰለን ነገ ዒድ ከሆነ፣ ነገ ዒድ ቢሆን ኖሮ ምሳሌ ልክ ከመግሪብ ጀምሮ ኢማሙ ሶላት እስከሚገባ ድረስ፣ ያኒ የዒድን ሶላት እስከሚያሰግድበት ባለው ሰዓት በማንኛውም ሰዓት መንገድ ላይ የሚሆን ሱቅ ላይ የሚሆን ቤታችንም ሴትም ወንድም ሳይል በማንኛውም አህዋል ላይ እያለን የሚከለከሉ ቦታዎች ሲቀር፣ ማለት እንደ ሽንት ቤት አይነት ቦታዎች ሲቀር በማንኛውም ቦታ ላይ እያለን ተክቢራ ማድረጉ ይወደዳል። كما قال الله سبحانه وتعالى في القرآن الكريم ولتكبروا الله على ما هداكم። አላሁ ስብሓነሁ ወተዓላ ቅንን መንገድ ሰጥቶናል። ይህን ቅን መንገድ ባገራልን ጌታችንን ማወደስ ነውና ተክቢራ ማለታችን አላህን ስብሓነሁ ወተዓላ ማወደስ ስለሆነ ተክቢራ እንድንል በቁርአን መጥቶልናል። ነቢያችንም ዓለይሂ ሰላቱ ወሰላም አበራተውናል። እንግዲህ በአንደኛው የተክቢራ አይነት ተክቢራ አንደኛው የተክቢራ አይነት ሙርሰል ይባላል ብለናል። ሁለተኛው ሙቀየድ ነው። ሙቀየድ ብሎ ማለት ምን ማለት ነው? ከሶላት ማንኛውም ቀዷም ይሁን ሱናም ይሁን ሶላተል ጀናዛም ይሁን ከማንኛውም የሶላት አይነት ከከወንን በኋላ ሶላቱን እንደጨረስን ተክቢራ ማለት ይወደዳል። ይሄ የተክቢራ አይነት ደግሞ መቼ ነው የሚከሰተው? ለኢደል አድሓ ነው። ልክ ከሱብሕ የውም ዓረፋ ጀምሮ እስከ ሶስተኛው ቀን ድረስ የሚደረግ የተክቢራ አይነት ነው የሚሆነው። ነገር ግን ዒዱል ፊጥር ላይ የምንለው ከምንድነው? ምሳሌ ነገ ዒድ ከሆነ ዛሬ ከመግሪብ ጀምሮ ልክ ኢማሙ ሶላት እስከሚገባ ባለው ጊዜ በማንኛውም ሰዓት ተክቢራ እየተባለ ይታደራል። በተለይ አዳር ላይ በብዙ ቦታዎች ላይ መሳጅዶች ላይ በተለይ በወሎ ላይም በሌሎችም ሀገሮች ተክቢራ እየተባለ ይታደራል። በጣም መሽሁር የሆነው በጣም እውቅና ያለው የተክቢራ አይነት ዓረበን ወዓጀመን የሚባለው ተክቢራ አላሁ አክበር አላሁ አክበር ላ ኢላሃ ኢለላህ አላሁ አክበር አላሁ አክበር ወሊላሂል ሐምድ አላሁ አክበር ከቢራ ወልሐምዱሊላሂ ከሲራ ወሱብሓነላሂ ቡክረተን ወአሲላ لا إله إلا الله ولا نعبد إلا إياه مخلصين له الدين ولو كره الكافرون لا إله إلا الله وحده صدق وعده ونصر عبده وأعز جنده وهزم الأحزاب وحده لا إله إلا الله الله أكبر ولله الحمد የሚለው ሲጋ ብዙ ፉቃሃዎች የሚጠቅሱት አገራችን ላይ ከሀገራችንም ውጭ የሚባል ነው። ይሄ ከተባለ በኋላ አገራችን ላይ በተለምዶ ከዚሁ ጋር በተጓዳኝ አያይዘው አባዬ ሾንኪ ያበጁት የተክቢራ አይነት አለ። ያንን ደስ ደስ የሚሉ ማዕና ያሉት ደስ ደስ የሚሉ ትርጉም አዘል የሆኑ እኛን ወደ ዒባዳ የሚቀሰቅሱ የሆኑ ሐዲስ ጋር ተያያዥነት ያላቸው የነቢያችንን ዓለይሂ ሰላቱ ወሰላም ምክር አዘል የሆኑ በሰጅዕ መልኩ አባዬ ሾንኪ እያዘጋጁታል። ያንን የተወሰኑ ስንኞችን አንስተን የምናትት ይሆናል። ከአፍታ ቆይታ በኋላ እንመለሳለን። ተመልካቾቻችን ከትንሽ ቆይታ በኋላ ተመልሰን መጥተናል። እንግዲህ ቀደም ሲል ለመግለጽ እንደሞከርኩት የአባዬ ሾንክይን ተክቢራ ነው የምንዳስሰው ብለናል። እንግዲህ አባዬ ሾንክይ ተክቢራ ምንድን የሚለው አላሁ አክበር አላሁ አክበር አላሁ አክበር ሱብሓነሁ አላሁ አክበር ብሎ መጥላዑ ይጀምራል። ከዛ መካከል ላይ የሚባሉ ሰጅዖች አሉ። እነዛን እያነሳን በመካከል ላይ አላሁ አክበር አላሁ አክበር የሚባል ነው። ምን ይላል ጅማሬያቸው አካባቢ ላይ? ወልሐምዱሊላሂ ሐምደን ሙከሰር ዐላ ማ አውላ ወላ ዩቀደር ቢዐድን ወላ ከይልን ላ ዩሕሰር ከማ ፊል ኪታብ ሐቀን ሙሰጠር ኹሱሰን ዐላ ማ ሁወ ልአውፈር አዕኒ ኒዕመተ ልኢማን ልአውፈር ወነሕመዱሁ ሐምደን ሙወፈር ዐላ ማ አውላ ወለው ቀድረ ዘር من هذا الإيمان الله أكبر عد ما برا في البر والبحر የሚለው ይሆናል። ምንድነው የሚሉት ትርጉሙ? ወልሐምዱሊላሂ ሐምደን ሙከሰር ዐላ ማ አውላ ወላ ዩቀደር። በባለፈውም ላይ እንደገለጹልን እስትግፋራቸው ላይ ወከም ኒዕመቲን ቀድ አውለይተና ብለው እንደገለጹልን ስንትና ስንት ጸጋዎችን ሰጥተህናል ለግሰህናል ብለው እንዳሉት አሁንም እዚሁ ተክቢራቸው ላይ የአላህን ጸጋ አጉልተው ይገልጹልናል። በዚህ አገላለጻቸው ወልሐምዱሊላህ ሐምደን ሙከፈር በጣም ብዙ ምስጋና ለአላህ ይገባው። አላህን ስብሓነሁ ወተዓላ ብዙ አመሰግናለሁኝ። ዓላ ማ አውላ ወላ ዩቀደር፣ በሰጠኝ በለገሰኝ ጌታዬን አመሰግናለሁኝ። ያ ልግስናው ደግሞ ላ ዩቀደር፣ ይህን ያክል ነው ተብሎ አይደከም አይወሰንም። በጣም ከመብዛቱ የተነሳ፣ አላህ ያዋላልን ጸጋ ከመብዛቱ የተነሳ አይቆጠርም፣ ይሄ ነው አይባልም። وهذا يشير إلى قول الله تعالى وإن تعدوا نعمة الله لا تحصوها። የአላህን ጸጋ፣ አላህ ያዋለላችሁን ጸጋ ብትቆጥሯት አትዘልቋትም፣ ቆጥራችሁ አትዘልቋትም ይለናል አላሁ ስብሓነሁ ወተዓላ። وقال على ما أولى ولا يقدر بعد ولا كيل لا يحصر كما في الكتاب حقا مسطر. وهذا يشير إلى قوله تعالى وأسبغ عليكم نعمه ظاهرة وباطنة ወዳለው አያ ያመላክቱናል። ቅድም ከጠቀስኳት አያትም ተጨማሪ ማለት ነው። አላሁ ስብሓነሁ ወተዓላ በዚች አያት ላይ ምን ይለናል? አላህ እናንተ ጸጋ ውሎላችኋል። ያችም ጸጋ ውጫዊና ውስጣዊ የሆነች፣ እንግዲህ ከውጫዊም ከውስጣዊም ጸጋዎች ሁሉ በላጩ ጸጋ ምን እንደሆነ ሲገልጹልን ለየት አድርገው ምናሉን? خصوصا على ما هو الأوفر أعني نعمة الإيمان الأوفر። በተለይም በተለይም ለዛ ሙሉ ለሆነው ጸጋ አላህ ምስጋና ይገባው። أعني نعمة الإيمان الأوفر፣ ለዛ ሙሉ ለሆነው ኢማን ለለገስከን ጌታ አላህ ስብሓነሁ ወተዓላ ብዙ የሆነ ምስጋና ይገባው አሉን። ነዓም፣ እንግዲህ ከጸጋዎች ሁሉ በላጩ ጸጋ የኢማን ጸጋ ነው። በአላህና በመልእክተኛው ማመን ትልቅ ጸጋ ነው። የዱንያ ጸጋ ከሆነ አላህ ለወደደውም ላልወደደውም ይለግሰዋል። የኢማን ጸጋ ከሆነሳ ለወደደው ብቻ ነው የሚሰጠው ብለናል። ስለዚህ በባለፈውም ላይ እንደገለጽ ነው የኢማን ጸጋ በጣም ትልቅ የሆነ ጸጋ ነው። አንድ ሰው ይህን ትልቅ ጸጋ የማይጠብቀው ከሆነ፣ ይህን ትልቅ ጸጋ የማይጠብቀው ከሆነ፣ ይህን ትልቅ ጸጋ ያጣው ከሆነ ሌሎችንም ጸጋዎች ያጣቸውና ዱንያውም አኼራውም ይበላሽበታል። ለዚህም ዑለማዎች ምን ይላሉ እኮ ኢማን ምን ያክል ትልቅ ጸጋ መሆኑን አጉልተው ሲገልጹልን من أعطي الدنيا ومنع الإيمان فكأنه ما أعطي شيئا። ያኒ የዱንያ ጸጋ ስንል ልጅ፣ ሀብት፣ ቤት፣ ሰፊ ቤት፣ መርከቡን ሃኒ የመሳሰሉ ብዙ ብዙ ነገራቶች የዱንያ ጸጋ ሙሉ ተሰጥቶ ኢማን ያልተሰጠው ሰው ከሆነ ይሄ ሰውዬ ምንም እንዳልተሰጠ ነው፣ ምንም እንደሌለው ነው አሉ። ومن أعطي الإيمان ومنع الدنيا فكأنه ما منع شيئا። ነገር ግን ኢማን የሚባለውን ጸጋ ተለግሶት፣ አላህ ለግሶት ተሰጥቶት የዱንያ ጸጋ ምንም ባይሰጠው፣ የዱንያ ጸጋ ምንም ባይኖረው ይሄ ሰውዬ ምንም እንዳልተከለከለ ነው፣ ሁሉም ጸጋ እንደተሰጠው ነው ሲሉ ከፍ ባለ ቃላት ገልጸውልናል። ነዓም፣ እንግዲህ አባዬ ሾንኪይም የኢማን ጸጋ ትልቅ ጸጋ መሆኑን አጉልቶ ከማሳየትም ባሻገር ከዚህ መልእክት ማስተላለፍ የሚፈለገው ምንድነው? ይህንን ትልቅ ጸጋ እንድንጠብቀው ነው። አንዳንዴ እኮ ያኒ አሕባበና አልኪራም ያኒ ልክ ውዱእን የሚያበላሹ ነገራቶች እንዳሉ ሁሉ ሶላትን የሚያበላሹ ነገራቶች እንዳሉ ሁሉ ኢማንን የሚያበላሹ ነገራቶች አሉ። እስልምናችንን ሊያበላሹ የሚችሉ ነገራቶች አሉ። እነዛን ነገራቶች አውቀን ልንከለከል ይገባል ማለት ነው። لذلك ሙጃሂድ تلميذ ኢብኒ ዓባስ ምን ይላሉ? اجعل دنياك جنة لآخرتك፣ ዱንያህን ለአኺራህ መጠበቂያ ጋሻህ አድርገው አሉ። ይሄ ብሎ ማለት ማለት ነው ዲንህን ከሚያበላሹ ነገራቶች ከዱንያዊ በሆኑ ነገራቶች እያወጣህ ሶርፍ እያደረግክ ተጠበቅባቸው ማለት ነው። ገንዘብ የሚያስፈልግ ከሆነ ገንዘብ፣ ጉልበት የሚያስፈልግ ከሆነ ጉልበትንም በመጠቀም ዲንን ከሚያበላሹ ነገራቶች ዲንህን መታደግና መጠበቅ መቻል አለብህ ይሉናል እንጂ በተቃራኒው አይደለም። አንዳንዱ ሰው ዲኑን በመሸጥ ይሄ ተገቢ አይደለም። የዱንያንም አኼራንም የሚያጠፋ የሆነ ነገር ነው። الصحابة الكرام ግንባር ቀደም ዱንያን ወደ ኋላ በማለት ከአኼራቸውን ያስቀድሙ ነበረ። በሌላ አገላለጽ ይሄ የአብዱላህ ብኑ ዓባስ፣ የሙጃሂድ ትልሚዝ ብን ዓባስ ንግግር ምንድን ነው የሚያስረዳን? آثر آخرتك عن دنياك፣ ከዱንያህ አኼራህን አስቀድም ማለት ነው። ይሄ ብሎ ማለት ምን ማለት ነው? አንዳንዴ ዱንያ ናትና ሁለቱን የሚፈታተን የሆነ ነገር ሆኖብን ሊመጣ ይችላል። በተለያየ ዘርፍ ላይ መሰለን ቃዲ ከሆነ፣ ሙፍቲ ከሆነ፣ አይ መሰለን ኒካሁ አልተበላሸም ብለህ ፈትዋ ስጥና የሆነ ሰጥሃለሁ ሊለው ይችላል። የተበላሸውን ኒካ አልተበላሸም ብሎ ሴትዮዋን ሊሸኛት ይችላል። ይሄ ማለትም ማለት ነው ዱንያውን አስቀደመ ከአኼራው፣ አኼራውን እያበላሸ ነው። በንግድ ዘርፍ ላይ ብናይ ምሳሌ quality ያልሆነውን እቃ quantity የሆነውን እቃ ይሄ እኮ quality ነው፣ አንደኛ የሆነ እቃ ነው፣ በዚህ ተመን ነው ያመጣሁት ብሎ መሰለን ያጭበረብራል። ለዱንያው ብሎ شريعة الإسلامية የከለከለውን አጭበረበረ ማለት ነው። ይሄ ማለት ምን ማለት ነው? ከዱንያው ከአኼራው ዱንያውን አስቀደመ ማለት ነው። ትልሚዝ ኢብኑ ዓባስ ደግሞ ምንድን ነው እያሉን ያለውት? አኼራህን አስቀድም፣ ከዱንያህ አኼራህን አስቀድም። ሁለቱን የሚፈታተን ሆኖብህ የሚፈታተን የሆነ ነገር ካጋጠመህ አኼራህን አስቀድም ይሉናል። ምክንያቱም ከዲን የበለጠ ምንም ነገር ስለሌለ፣ ከዲን የበለጠ ምንም ነገር ስለሌለ። لذلك ምን አሉ፣ ምን ይላሉ እኮ لا يوجد شيء أغلى من الدين፣ ከዲን የበለጠ ምንም ውድ የሆነ ነገር የለም ይሉናል። በመቀጠል አባዬ ሾንክይ ምን ይላሉ? ونحمده حمدا موفر على ما أولى ولو قدر ذر من هذا الإيمان الله أكبر عد ما برا في البر والبحر። አሁንም አላህ ሙሉ የሆነ ምስጋና ይገባው። على ما أولى ولو قدر ذر፣ ትንሽየዋን أقل الإيمان የኢማንን መሰረትን እንኳን ችን ብናኝ የምታክለውን ትንሿን ላገሰጠኝ ጌታ ምስጋና ይገባው፣ ሙሉ የሆነ ምስጋና ለአላህ ይገባው ይላሉ። እንግዲህ የኢማን መሰረቱ ትንሹ የኢማን መሰረቱ ያ أقل الإيمان ይባላል። ማለት የመጨረሻ ሙእሚን ሊያስብለው የሚያስችለው መሰረትን ያገኘ ከሆነ ያ أقل الإيمان ን አግኝቷል እንላለን። የኢማንን መሰረት አግኝቷል። በአላሁ سبحانه وتعالى አምኖ አላህ አያል የሆነ ጌታና ፍጡራኖችን የማይመስል ከፍጡራኖች የማይከጅል ጅማሬ ፍጻሜ የለውም። ሙሐመድም የሱ የአላህ መልእክተኛ ናቸው፣ በተናገሩት ነገር ላይ ሁሉ እውነተኛ ናቸው ብሎ ያመነ ይሄን የኢማንን መሰረት ያገኘ ይሆናል። እንግዲህ ከዚህ መቀነስ አይችልም። ከዚህ የሚቀንስ ከሆነ ይሄ ሰውዬ ሙእሚን ሊባል አይቻልም። ከኢማን የወጣ ነው፣ ካፊር ነው የሚባለው፣ ከሃዲ ነው የሚባለው። ምሳሌ በአላህ ጌትነት አምኖ ነገር ግን በችሎታው የሚጠራጠር ከሆነ፣ ከፍጡራኖች ይፈልጋል የሚል ከሆነ ይሄ ሰውዬ ሙእሚን ሊባል አይችልም። أقل الإيمان ን እንኳን አላገኘም። አባዬ ሾንክዬ ምንድን ነው እያሉን ያለው? አላህ ምስጋና ሙሉ የሆነ ምስጋና ይገባው። على ما أولى ولو قدر ذر፣ ይችን ትንሿን እንኳን أقل الإيمان መሰረቱን እንኳን ለረገሰን ጌታ። ይህ በሌላ አገላለጽ ምንድን ነው? እስላም ልንባልበት የምንችልበትን የእስልምና መሰረት ለረዘቀን አላህ ምስጋና ይገባው ማለታቸው ነው። ስለዚህ አላሁ ስብሓነሁ ወተዓላ ከዋለልን ትልቁ ጸጋ የእስልምና ሃይማኖትን ነው። ይህን ኢማናችንን አውቀን ከሚያበላሹ ነገራቶች መጠበቅ መቻል አለብን። የኢማንን ከፍታ ምን ያክል ከባድ እንደሆነ ከገለጹልን በኋላ አባዬ ሸንክይ ምን አሉ? قد بلغنا عن صاحب الفخر فلا تمنوا لقاء من كفر فإن لاقيتم عليكم بالصبر فلا تفروا عمن قد كفر። قد بلغنا عن صاحب الفخر የመኩሪያ ባለቤት ከሆኑት ነቢያችን ዓለይሂ ሰላቱ ወሰላም፣ መኩሪያችን ነቢያችን ዓለይሂ ሰላቱ ወሰላም ከነሱ ደርሶናል። ምን አሉ? ፈላ ተመነው ሊቃ መን ከፈር፣ ያኒ ጦርነትን ከሃዲዎች ጋር ጦርነት መግጠምን አትመኙ ብለዋሉን ይላሉ። ናም ሀዛ ዩሺሩ ኢላ ሐዲስ ረሱሊላሂ ሰለላሁ ዐለይሂ ወሰለም። ከዕለታት አንድ ቀን ጦር ካፊሮች ጋር ለመግጠም ወጥተው ቢጠብቋቸው ቢጠብቋቸው ቀሩ። تقريبا حتى مالت الشمس ፀሐይ እስከምታዘነብል ድረስ አልመጡላቸውም። ከዛ ነቢያችን عليه الصلاة والسلام ቆሙና ዋዕዝ አረጉላቸው። ዋዕዝ ካረጉላቸው መካከል ምንድነው ያሉት? فلا تتمنوا لقاء العدو፣ ጠላቶችን መግጠምን ጦርነትን አትመኙ። فسلوا الله العافية፣ ከእንደዚህ አይነት ነገር ሰላም እንዲያረጋችሁ ጌታችሁን ጠይቁ። فإن لاقيتموهم፣ ነገር ግን መጥተው ያው ከገጠሟችሁ፣ ጠላቶች መጥተው ከገጠሟችሁ፣ فاصبروا فإن الجنة تحت سيوفكم፣ መጥተው እነሱ ከገጠሟችሁ፣ እስልምናችሁን ከተጸረሩባችሁ፣ የዚህን ጊዜ ሙእሚን من شأنه አይፈራምና ከገጠሟችሁ መጥተው አትፍሩ፣ ጀነትም ከሱይፋችሁ ከሰይፎቻችሁ በታች ነው ሲሉ ገልጸዋል ነቢያችን عليه الصلاة والسلام። ይህ ብሎ ማለትም ማለት ነው በሌላ አገላለጽ በጅሃድ፣ ጅሃድ ትልቅ የሆነ ነገር ነው። ነገር ግን ጅሃድ ዑለማዎች ለሁለት ይከፍሉታል። جهاد باللسان وجهاد بالسيوف። በምላስ ጅሃድ አለ። በምላስ ጅሃድ የሚሆነው በምንድን ነው? ሐቅን ሐቅ ነው በማለት፣ ባጢልን ባጢል ነው በማለት ይሄ ራሱ ጅሃድ ነው። وكذلك በሰይፍ ደግሞ ጥላቶችን በመጋጠም ማለት ነው። ስለዚህ አባዬ ሾንኪ يشير إلى هذا الحديث፣ ወደዚህ ሐዲስ ነው የሚያመላክተው ይሄ ንግግራቸው። فإن لاقيتم عليكم بالصبر فلا تفروا عمن قد كفر። ከተገናኛችሁ ደግሞ ጠላቶች ጋር ከተገናኛችሁ እንዳትሸሹ፣ እንዳትፈሩ፣ ወደኋላ እንዳትሉ አላህ سبحانه وتعالى ያግዛችኋል። ይህንን የአላህ የወደደውን ዲን ለማቅናት ከገጠማችሁ ይላሉ። نعم፣ አላህም سبحانه وتعالى እኮ ነቢያችንና ባልደረቦቻቸውን ጓደኞቻቸውን ገልጿቸዋል። ምንድን ብሎ? أشداء على الكفار رحماء بينهم። እነዛ መላእክተኛውና የመላእክተኛው ጓደኞች ሶሓቦች ምንድናቸው? በራሳቸው ሲተያዩ ይተዛዘናሉ። አንዱ ለአንዱ ባሪያ ነበር የሚመስሉት። ታሪክም ሲየርም ብንመለከት አቡበክር የዑመር ባሪያ ነው የሚመስሉት፣ ዑመር የዓሊይ የሰይድና ዑመር ባሪያ ነው የሚመስሉት። ከመከባበራቸው የተነሳ በራሳቸው ይተዛዘናሉ። ነገር ግን በተጓዳኝ ምን ብሎ ገልጿቸዋል ደግሞ? أشداء على الكفار፣ በለካፊሮች ከሆኑሳ አይበገር የሆኑ አያል ናቸው ሲል ገልጾልናል። ይሄ ብሎ ማለት ምን ማለት ነው? እንዲሁ ያላህ ይብቃኝ ሰው አይደሉም። እንዲሁ ሸሪዓው እየተጎዳ ወይም ደግሞ እየተዞለመ አይ እንደው አላህ ይሁን እነሱን እያሉ አጉንብሶ የሚተው ሳይሆኑ ጠንካራ አይበገሬ መቲን የሆኑ ሰዎች እንደሆኑ በዚች አያት ላይ ገልጾልናል። نصر من الله لمن قد نصر፣ አትፍሩ አሉና እንደውም ይህን ዲን ለማቅናት ታገሉ ካሉም በኋላ ምንድነው? فلا تفروا عمن قد كفر نصر من الله لمن قد نصر። ይህን ዲን ለማቅናት ደፋ ቀና ያለ ሰው፣ ይህን ዲን ያገዘ ሰው አላህ سبحانه وتعالى ያገዘዋል። إن تنصروا الله ينصركم፣ አላህ በቁርአን እንደገለጸልን إن تنصروا الله ብሎ ማለት ምን ማለት ነው? أي إن تنصروا دين الله፣ ይሄ አላህ የወደደውን እስልምና ሃይማኖትን የምታግዙ ከሆነ እናንተንም አላህ ያግዛችኋል ነው ያለንና እንግዲህ ጅሃድ ለሁለት ይከፈላል ብለናል። በምላስ وكذلك በምላስ ብሎ ማለት ነው ሐቅን ሐቅ ማለት ባጢልን ባጢል ነው ማለት ራሱ አንደኛው የጅሃድ አይነት ነው። በተለይ ዘመናችን ላይ የሚሰራበት የጅሃድ አይነት ቢኖር ይሄ ነው። እንግዲህ ሐቅን ከማስተላለፍ ወደ ኋላ ከሚሉ ሰዎች መሆን ብንም ይህም እንደ ጅሃድ ነውና الأمر بالمعروف والنهي عن المنكر لا يقدم عجلا ولا يؤخر رزقا እንዳሉት ዑለማዎቻችን ሰዎችን በጥሩ ማዘዝ ከመጥፎ ነገር መከልከል እንግዲህ እድሜንም አያሳጥርም ርዝቅንም አያሳጥርም። አላህ سبحانه وتعالى የወደደውን ሃይማኖት ነስር ማድረግ ነውና አላህ እንደሚያግዘን አላህ ከሚያግዛቸው ባሪያዎቹ እንደምንሆን አያጠራጥርም። አባዬ ሸንክዬም የሚያመላክቱት ይህንን ነው። ስለዚህ ያኔ ይሄን ዲን በግልጽም ማለትም በውጭም በውስጥም ባገኘው አጋጣሚ ዲንን ያገዘ ሰው አላህ سبحانه وتعالى እንደሚያግዘው የሚበይን ስንኛቸው ነው። እንግዲህ ሁላችንም ዲንን ከማገዝ ላይ ዲንን ማገዝ ሲባል በገንዘብ ሊሆን ይችላል፣ በጉልበት ሊሆን ይችላል፣ በሐቅን ሐቅ ነው ባጢልን ባጢል ነው ብሎ በማስተላለፍም ይሆናል። ይሄ ሁሉ ዲንን ማገዝ ነውና አላህ ዲንን የሚያግዝ ሰው፣ ዲንን ለማቅናት ደፋ ቀና የሚል ሰው አላህ እንደሚያግዘው በዚህ ስንኛቸው ላይ ያበይናሉ። ይህም ወደ አያቱ የሚያመላክት የሆነ ንግግራቸው ነው። እንግዲህ ሁላችንም ደስ ደስ የሚል ማዕና አለውና የተገኘውን አፈር ተክቢራውን ካልን በኋላ አላህን ማወደስም ነውና አላህም በዋለልን ጸጋ ማመስገን ነውና ሁላችንም ዒዳችንን በተክቢራ ደመቅ ሸብረቅ ልናረገው ይገባል። እንግዲህ ዒዱል ፊጥር ላይ ሙርሰል ብቻ ነው ያለው ብለናል። فليس فيه تكبير مقيد፣ ሙቀየድ የሆነ የለውም። ልክ ተክቢራው የሚወደደው ሙስተሐብ የሚሆነው ሱናው ከየት እስከ የት ነው ብለናል። ነገ ዒድ ከሆነ ምሳሌ ከመግሪብ ጀምረን፣ ዛሬ ከመግሪብ ጀምረን ልክ የዒድ የሶላት እስከሚሰገድበት ባለው ሰዓት ላይ ተክቢራ ማለቱ ይወደዳል። ሁላችንም ያባየሾክይንም በሌላም ሲጋ ደስ በሚለን በአካባቢያችን በተለመደው የተክቢራ አይነት ተክቢራ እያልን ደመቅ ማድረግ መቻል አለብን። እንግዲህ ያው የዛሬው ኸሚሳችን የመጨረሻው የረመዳን ኸሚሳችን ፕሮግራም ይሆናል። ተቅሪበን እንግዲህ ዒዱ 30ውን ከሞላን ሰኞ ይሆናል፣ ካልሞላን ደግሞ ካጎደለ እሁድ ይሆናል ማለት ነው። ሁላችንም ያው ለዒዱ ዋዜማ እንኳን አደረሳችሁን ማለት እወዳለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።